ሥጋውና ደሙን እንድንቀበል ስለፈቀደ ክብርና ምስጋና ይግባው። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተሳይዳ እንዲቀድሙት ግድ አላቸው። በመሸም ጊዜ ደቀ መዛሙርቱ ካሰናበታቸው በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባሕር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ፣ ሁሉ አይተውታልና ታወኩ። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለመጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበር። የማርቆስ ወንጌል ምዕራፍ ስንት ነው? ሲነበብ ሰምታችኋል አይደል? ወንጌል ሲነበብ የሰማ ሰው ምዕራፍ ስንት ነው? 6 አይደል? አዎ። ጌታችን ዛሬ በዚህ ቀን ይህንን ነገር አድርጎት ነው ወይ የሚል ጥያቄ ሊፈጠር ይችላል። ዛሬ እንደውም ሐምሌ 21 ነው፣ እመቤታችን ነች። ስለ እመቤታችን ለምን አይነገርም? በባህር ላይ ስላለ ጉዳይ ለምን ተነገረ ከተባለ ሀሳቡ ዛሬ ሰንበት ስለሆነ በሰንበት የራሱ የሆነ ስራ ስላለ ነው። ወርሃዊ በዓል አለ የእመቤታችን። ነገር ግን ደግሞ እሁድ ስለዋለ ከእሁድ ጋር ተያይዞ በዚህ ሰዓት በተለይ ከትላንት ወዲያ ማለት ከሐምሌ 19 ጀምሮ ያለው ወቅት በቤተክርስቲያናችን ስርዓት መሰረት ስለ ባህር የሚነገርበት ሰዓት ነው። ስለ ባህር፣ ነጎድጓድ፣ ስለ ነጎድጓድ፣ ስለ መብረቅ ማለት አሁን እኛ እዚህ ምንም አንሰማው ነገር እዛ ደግሞ እየደወልን ብንጠይቅ እንደው ነጎድጓድ አለ ወይ፣ ባህሮች እየሞሉ ነው ወይ፣ እንደገና መብረቅስ የመብረቅስ ብልጭታ አለ ብንል አዎ አለ። ያንን በመሰለ ሰዓት ያ እየመጣ አባቶቻችን ሲያስተምሩ አርቀው አይደለም የሚያስተምሩ፣ ከመጽሐፍ ቅዱስ ላይ ወስደው በባህር ጉዳይ ጌታችን ያደረገውን ነገር ዛሬ ቢሰማ ቢነበብላቸው ከዛች ጋር አገናዝበው ይይዙታል ተብሎ ለዛሬ ተመረጠ ነው። ምንባቡ ማለት ለዛሬ ተመረጠ ከወቅቱ ጋር ነው። ወቅቱ ጌታችን ደቀ መዛሙርቱን እኔ ሕዝቡን እስካሰናብት ድረስ እናንተ ተሻግራችሁ ጠብቁኝ፣ ባህሩን ተሻግራችሁ እዛ ማዶ ጠብቁኝ ብሏቸው እሱ ሊጸልይ ወደ ተራራ ወጣ ይላል። ከዛ እነሱ በምሽት ነው ሲሄዱ በባህሩ ላይ ይሄዱ እያለ እየቀዘፉ በጣም ተጨነቁ። ያስጨነቃቸው ምንድን ነው? ነፋስ ፊት ለፊታቸው መጣባቸው። እንደገና ማዕበል አለ፣ በዛ ላይ ጨለማ አለ። ሶስት ነገር ነው ተደራርቦ የመጣው። ባህሩ ላይ የሚታያቸው ነገር አንደኛ ሌሊት ነው፣ ጨለማ ነው። ሁለተኛ ማዕበል አለ፣ ሶስተኛ ነፋስ አለ። ከዛ አልፎ ደግሞ ጌታችን ራሱ በባህር ላይ ራሱ መጣ፣ እየተራመደ ማለት ነው። ሲመጣ ይሄም አስደነገጣቸው። ምትሃት ነው የመሰላቸው፣ ምትሃት እና የሚያስደነግጥ ነገር በዛባቸው። ስለዚህ በጣም ሲጨነቁ ምን አላቸው? አይዟችሁ እኔ ነኝ አትፍሩ አላቸው። እሱም ሲጨመር የበለጠ ስጋት ውስጥ ገቡና የእሱ መምጣት ለነሱ የእነሱን ጭንቀት ለማብረድ ነበረ። ግን እሱንም ራሱ ለምን እንደመጣ ማን እንደሆነ ስላላወቁ ተደናገጡ። ስለዚህ ወደ ታንኳይቱ እስኪገባ ድረስ እነሱ ሲረበሹ ነበር የቆዩት። ነገር ግን ይሄ ነገር በእቅድ ጌታችን ኢየሱስ ክርስቶስ ስለማያውቀው አይደለም ሂዱ ያላቸው። ይሄ እንደ ድንገት የሆነበት ነው፣ በቸልታ ያደረገው ነው። እነሱ እንዲህ አይነት ነገር እንደሚገጥማቸው ሳያውቅ ቀርቶ ነው ሂዱ ያላቸው ማለት አይችልም መቼም። ይሄንን ሳያውቅ ቀርቶ ሳይሆን እነዚህ ደቀ መዛሙርት ስልጠና ላይ ነው ያሉት። ብቻቸውን አይሆኑም። ብዙ ጊዜ ያው ከእሱ ጋር አጋንንትም ሲመጣ አጋንንትን ለማስወጣት እሱ ስር ነው የሚቆሙት እንጂ ብዙም በሚያደርጉት ነገር ገና ራሳቸውን ያልቻሉ ናቸው። በተለይ ትንሽ ፈተና ከመጣች ወደኋላ እንደሚሉ እንደሚፈሩና ሊክዱም እንደሚችሉ ስለሚያውቅ እያለማመዳቸው የነበረው ምንድን ነው? እናንተ ሂዱ አላቸው ዝም ብሎ። ይሄ ማለት እንደሚመጣና ችግር እንደሚፈጠር ያውቃል። መጥቶ እንደሚያድናቸው ከችግርም እንደሚያወጣቸው መጀመሪያ እንዲህ አይነት ችግር ሳይፈጠር ቢደርስላቸው ምንም አይመስላቸው። ግን በጣም የተገረሙት በችግሩ መሃል መምጣቱ ነው። ምክንያቱም ታንኳይቷ በነፋስ በጣም ተናውጣለች፣ ልትገለበጥ ነው። ሁላቸውንም ይዘው ሁላቸው ወደ ባህር ውስጥ ሊገቡ ነው። መሀል ላይ ነው፣ ባህር መሀል ላይ ሆኖ እዛ ውስጥ በሌሊት በጨለማ እንደዛ መሆን ራሱ ለአደጋ ከፍተኛ አደጋ የሚፈጠርበት ሰዓት ነው። እንግዲህ በዛ ሁኔታ ውስጥ እያሉ ሲመጣ ይበልጥ ትኩረት ሰጡት። ግን መጀመሪያ የነገራቸው ነገር ያደረገላቸው ነገር ሁሉ ትዝ አላላቸው። ለምን? እነሱ የጊዜው መከራ ብቻ ነው የታያቸው። ጊዜያዊ መከራ ያ የመጣው ፊት ለፊት ያለው ፈተና እንጂ ከዚህ በፊት እኮ ምግብ ባርኮ ማለት እንጀራ ባርኮ አብልቷቸዋል። ይሄ ራሱ ተአምር ሆኖባቸው ይሄ ምን እንዲህ ሊሆን ቻለ? ትንሽ ትንሽ ምግብ ቀርቦ ያንን አበርክቶ ሲያበላ ያ ብዙ ሕዝብ ሲበላ ያ ሁሉ ሕዝብ ለዛውም ደቀ መዛሙርቱ እኛ የለንም ለዚህ ሁሉ የሚበቃ ነገር የለንም እያሉ እስኪ ያላችሁትን አምጡ ያላችሁን አምጡ ብሎ ሁለት ዓሣ ስለቀረበ ያንን ለ5,000 ሰው ማብላት እጅግ ተአምር ነው፣ ከፍተኛ ተአምር ነው። ይህን አድርጎ እንኳን በባህር ላይ እየሄዱ እያሉ እነሱ ያ ነገር ትዝ ብሏቸው እሱ መጥቶ ያድነናል ሳይሆን ጭንቀታቸው ብቻ ነው የታያቸው። ስለዚህ ጌታችን ምን አደረገ? ከኋላ ያለውን ነገር ለማስረገጥ የፈለገው ነገር አለ። አንደኛ የሚጠራጠሩት ነገር ሁሉ እንዲጠፋ የመጀመሪያው ምግብ አበርክቶ ቢያበላቸውም ያም ክፍተት ነበረ። ያንንም ትተውታል። አሁን ደግሞ በማዕበሉ ማዕበሉን ጸጥ ሲያስደርግ ባህሩን ሲያዝ ሲሰሙ ይሄን ማዕበሉ የሚታዘዝለት ማን ነው? ያን አበርክቶ ሲያበላ እናንግሱ ህዝቡ እናንግሰው እያሉ ነው። እና እንደዚህ አይነት ንጉሥ ይገኛል፣ እሱ ነው መንገስ ያለበት፣ እሱ ቢነግስልን እያሉ ይመኙ ነበር። እንደውም እኔ ወደ ተራራ የሄደው ሰው አያነግሰኝም ለማለት ነው። ሰው አያነግሰኝም፣ ልዑለ ባህሪ ነኝ እኔ በእናንተ ምነግስ አይደለም ለማለት አውቆባቸው ደቀ መዛሙርቱ እኛ ይዘን እናቀርብላቸዋለን እናንተ የምታነግሱት ከሆነ እያሉ እነሱ ያው ባለሟል ወይም ተጠሪ ለመምሰል ይደረደሩ ነበር። እንደውም ጌታችን ሂዱ እናንተ ይልቅ እንደውም ባህሩን ተሻግራችሁ ጠብቁኝ አላቸው። በዚህ መሀል ማለት ነው። እና የእሱን ንግስና ይፈልጉታል። ችግራቸው በእሱ እንደሚፈታ ተስፋ አድርገው ነበር ሰዎች። ነገር ግን ደቀ መዛሙርቱ ደግሞ እዚህ መከራ ላይ ሲገቡ ነገሮች ሁሉ እንደገና ተረስተው ያኔ የባረከና ያንን ያበላቸውን አካል በሱ እንድናለን ሳይሆን ራሱ ሁሉም የየራሳቸውን ጭንቀት ብቻ ነበር የሚሰሙት። ዛሬ ጠፋ፣ አሁን በቃ ዋጋ የለኝም እያሉ በሚጨነቁበት ሰዓት ያን ጊዜ ባህሩ ሲናወጥ እሱ አይዟችሁ እያለ ወደ እነሱ መጣ። ምንድን ነው እነሱ ጩኸታቸው፣ ፍርሃታቸው የተጨመረው አንደኛ ራሱ ሲመጣባቸው። ለምን እሱ ራሱ የመጣው ሊያድናቸው ቢሆንም ምንድን ነው በባህር ላይ መሄድ ሰው አይቶ አያውቅም። እየተራመደ በባህር ላይ ሲሄድ ለመጀመሪያ ጊዜ እንደዛ አይነት ገጠመኝ ገጠማቸው። ለመጀመሪያ ጊዜ ከዚህ በፊት እንደዛ አይነት በትንሽ ምግብ ያው ሕዝብ እንደሚስተናገድ ያንን አስተውሏል፣ ያንን አይተዋል። እንግዲህ ጌታችን ማን ነው በሚለው ላይ ከኋላ በማርቆስ ወንጌል ላይ ወደኋላ መልከት ብንል ሰዎች የተለያየ ግምት አስቀምጠዋል። ግማሾቹ ያው ነቢይ ፈላጊዎች ነቢይ ነው መሆን ያለበት ይሄ ነቢይ ነው ብሎ አሉ እና ለየግንዛቤያቸው የተለያየ ግምት አስቀምጠው ስለነበረ ይሄንን ምግብ ማበርከቱም በዓላማ ነው፣ በባህር ላይ መሄዱም በዓላማ ነው። እንደገና ደግሞ መጥቶ አትፍሩ ያለበትም የራሱ ዓላማ ነው። ታንኳይቱ የቤተ ክርስቲያን ምሳሌ ነች። ታንኳይቱ ወይም መርከቧ ለቤተ ክርስቲያን ምሳሌ ነች። ታንኳይቷ ላይ የሆኑት ሐዋርያት የተጨነቁት ሐዋርያት የምዕመናን ምሳሌዎች ናቸው። የምዕመናን ምሳሌ ምዕመናን በቤተ ክርስቲያን ውስጥ አሉ። ቤተ ክርስቲያኗ ብዙ ፈተና ይገጥማታል። እንደዚህ አይነት ማዕበል ይነሳል። እንደዚህ አይነት ነፋስ ይመጣል። ሲመጣ እንዳትደናገጡ ከወዲሁ ተማሩበት ለማለት ነው ጌታችን ለሐዋርያቱ ይህንን መረጃ የሰጠው። ከመጀመሪያው በቤተክርስቲያን ላይ የሚደርስ ማለት ያው በሐዋርያት ላይ የደረሰ በቤተክርስቲያን ላይ የሚደርስ ነው። ምክንያቱም የቤተክርስቲያን አካል ናቸው እነሱ ቅዱሳን ሐዋርያት የቤተክርስቲያን አካል ናቸው። በእነሱ መሰረት እኛ የገባ ነው እነሱ ናቸው መሰረት ሆነው በሐዋርያት መሰረት ላይ ነው እንግዲህ የታነጹ። ያ ማለት እነሱ ናቸው የጀመሩት በክርስትናው ዓለም ላይ የመጀመሪያዎቹ መከራ ውስጥም ለመግባት የመጀመሪያዎቹ እነሱ ናቸው። የመጀመሪያው ፈለግ ለመከተል የጌታችንን እነሱ ናቸው የሚታወቁ። ስለዚህ እነሱ የቤተ ክርስቲያን የምዕመናን ምሳሌዎች ናቸው።
ይሄ ማዕበሉ ነፋሱ ደግሞ በዓለም ላይ የሚመጣው መከራ ምሳሌ ነው። አሁን በዚህ ዘመን በቤተክርስቲያን ላይ የማይመጣ ውዥንብር የለም፣ የማይመጣ ነፋስ የለም። ያው እያየን ነው። ሁሉ ልክ እንደ ታንኳ ውስጥ እንዳለን አድርገን ነው ማመን ያለብን። ታንኳ ውስጥ ነው ያለነው። ዙሪያችን ባህር ነው። ባህሩ ደግሞ ይናወጻል፣ ነፋስም አለ፣ በዛ ላይ ጨለማም አለ። በእንደዚህ መሀል ነው ጌታችን አይዟችሁ የሚለው። ይቺ አሁን አይዞ መባያ ቦታ ነች ማለት ነው። ይሄ ቤተክርስቲያን አሁን የተሰበሰበው አይዟችሁ ለመባል ያህል እየተባለ ያለው እዚህ ቦታ ላይ አይዞ ተባልኩ ብለን አይዞ ይህን ቃል ለመስማት ነው የመጣ። አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እርሱም ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ ይላል። እሱ ሲገባ ነፋሱ ጸጥ ይላል። ታንኳይቱም በሰላም መሄድ ትጀምራለች። ቤተክርስቲያንም ጸጥ ረጭ ትላለች። በራሳቸውም ያለ መጠን እጅግ ተገረሙ ይላል። እነሱ በጣም አደነቁ። ተደርጎ ማያውቅ የመጀመሪያ መሰላቸው፣ ግን ከኋላ ያለውን ስለረሱት እንጂ ሌላም ተአምር ተደርጎላቸዋል። ስለ እንጀራው አላስተዋሉም እና ብሎ ነው ወንጌላዊ የገለጸው። ስለ እንጀራው ራሱ አላስተዋሉም ማለት ነገሩን አላገናዘቡትም። ለምን? ልባቸው ምን ሆኗል? ደንዝዞ ነበር ነው ተብሎ የተገለጸው። ነገር ግን ልባቸው ምን ሆኖ ነበር? ደንዝዞ ነበር። ሰው ጌታ የሚሰራለትን አምላክ የሚሰራለትን በየቀኑ ሲያየው ልማድ ሆኖበት ይረሳዋል። እግዚአብሔር የሚሰራልኝ ነው ማለት ነው። በራሱ በልማድ ነው የሚመላለሰው ሁሉም ነገር ብሎ እስከ ማለት ይደርሳል። ልብ ሲደነዝዝ እንደዛ ነው። አንድ ነገር ከደነዘዘ ስሜት የለውም ማለት ነው። የደነዘዘ ነገር የሚሰማው ስሜት የለም። እኛም የደስታ ስሜት የለም፣ የሀዘን ስሜት የለም። ዝም ብሎ ምንም አይነት ስሜት የማይሰማበት ቦታ ካለ ያ ሁኔታ ልባችን ሲደነዝዝ ነው። እግዚአብሔር የሚያደርግልንን ነገር ማስተዋል ሳንችል ስንቀር ደንዝዘናል ማለት ነው። ከዛ ድንዛዜ ያውጣን። በዚህ ድንዛዜ ውስጥ የገባ ሁሉ እና ሁላችንንም እግዚአብሔር አምላካችን የቤተ ክርስቲያን አባል እንደመሆናችን መከራ እንደሚገጥመን ያውቃል። ደቀ መዛሙርቱ ትንሾቹ ማሳያ ናቸው። ናሙና ነው። በቃ እንደዚህ ነው። እኛ ሁላችንን ሰብስቦ አይደለም የሚያስተምረው። ለ sample ለናሙና እነሱ በቂዎች ናቸው። መርከቧ ማለት ቤተክርስቲያን ነች ብለናል። ቤተክርስቲያንን አጠቃላይ በምዕመናንን ሰብስቦ ጌታችን እዚህ ቦታ እዚህ መርከብ ላይ እንዲህ አላቸው አይለንም። በምሳሌ ግን ሊያሳየን የቻለው በምንድን ነው? በቅዱሳን ሐዋርያት ነው። 12 ናቸው። 12 ሰው የሚይዝ መርከብ አይጠፋም። በቢሊዮን የሚቆጠር ሕዝብ መያዝ የሚችል ግን መርከብ ላይ ይህንን አናስበው። ግን በምሳሌ ደረጃ ያ በቂ የሆነ ማስተማሪያ ስለሆነ ነው። አባቶቻችንም ስለ ታንኳ ቢነገር በዚህ ሰዓት ስለ ባህር፣ ስለ ነፋስ፣ ስለ መብረቅ፣ ስለ ነጎድጓድ ቢነገር ይገባቸዋል። ምዕመናን በዚህ ሰዓት የጌታን ሀሳብ ይረዱታል። በእንደዛ አይነት አሁን ክረምት ላይ እኛ መደናገጥ ውስጥ እንደምንገባ ይታወቃል። እዛ ሀገር ብንሆን ኢትዮጵያ ውስጥ ባሉ ሰዎች በተለይ ነጎድጓዱ ሲሰማ መብረቁ ብልጭ ሲል ሁሉ በስመ አብ አይል የለም ማለት ሰይጣን መጣ አልተባለም፣ ግን በስመ አብ ማለታችን አይቀርም። ምን ያህል ያ እንኳ ያስደነግጣል። የዛን ያህል ነው ፈተናው ማለት። ሌላም እዚህ ሆነን ግን መብረቅ አለ፣ እዚሁ ነፋሱ አለ፣ እዚሁ ምኑ አለ፣ ማዕበሉ አለ። እኛ በዚህ በትምህርታችን አንጻር ስንመለከተው ማዕበል የተባለው ያኛው ማዕበል አይደለም፣ ነፋስ የተባለው ያ ነፋስ አይደለም፣ መብረቅ የተባለው ያ መብረቅ አይደለም። ይሄ የሚፈትነን ነገር ነው። አጠቃላይ በውስጣችን ያለውን ነፋስ ነው ነፋስ እያለ መሄድ። ስለዚህ በቤተክርስቲያናችን የሚነሱ የሚመጡትን ነፋሳት ሁሉ ሊያቆማቸው የሚችለው ብቸኛው እሱ ብቻ ነው። እኔ ነኝ አይዟችሁ ብሎ እስኪመጣ መጠበቅ፣ መታገስ፣ እነሱን ሐዋርያትን ምሳሌ ማድረግ፣ እነሱ ካሉ እኛ እንኖራለን ማለት ነው። እነሱ አይዟችሁ ከተባሉ እኛም አይዟችሁ የምንባል መሆናችን መረሳት የለበትም። እየተባልንም ነው፣ እኛም እየተቀበልነው ነው። እና ጌታችን በራሱ የሚመጣበት ሰዓት እስኪደርስ ድረስ እንዲህ አይነት መከራዎች አሉ፣ እንዲህ አይነት ፈተናዎች አሉ። ሲመጣ ጸጥ ያደርግልናል። ሁልጊዜ ልባችን ደንዝዞ እንዳይቆይ ነው የሚፈልገውና ልባችንን ይክፈትልን። ወስብሐት ለእግዚአብሔር።
እሺ፣ በመምህራችን ላይ ያሉ ላስተማረን፣ ለመከረን፣ ለገሰጸን ክብርና ምስጋና ለእርሱ ይሁንልን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። እኛም በሰማነው ቃል ስራ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን መልካምና ቅዱስ ፈቃዱ ይሁንልን። መርሃ ግብሮቻችንን ጨርሰናል።